የተከበረው የዚህ ጉባኤ ተሳታፊ ማወቅ ያለበት ጠንካራ መከላከያ እየገነባን ነው። በሁሉም አቅሙ ጠንካራ የሆነ ውጊያ ተዋግቶ የሚያሸንፍ ብቻ ሳይሆን ውጊያ የሚያስቀር።
የአዲሱ ዓመት ዋዜማ የጦርነቱ አዙሪት የዛሬ ወቅታዊ ጉዳያችን ነው። የመከላከያ ሰራዊቱ በምዕራብ ግንባር ማይጠብሪ ከተማን መቆጣጠሩን ለመንግስት የቀረቡ ምንጮች ማምሻውን እየተናገሩ ነው። መከላከያ ሰራዊቱን ጨምሮ ጥምር ኃይሉ በአሸባሪ ህወሓት ላይ በዚህ ግንባር የወሰደውን መልሶ ማጥቃት እርምጃ ተከትሎ አካባቢውን በቁጥጥር ስር የዋለ ሲሆን የተረፉት የህወሓት ታጣቂዎች እንደለመዱት ተከዜን ተሻግረው ወደ ሱዳን መፈርጠጣቸው ተገልጿል። በሌላ በኩል ከዛሬ ነገ ነጻ እንወጣለን የሚለው መከላከያ ሰራዊቱ የህወሓትን ነሐሴ 18 ቀን 2014 ዓ.ም በራያ ግንባር ጥቃት መክፈትን ተከትሎ ሰርጎ ገቦችን በማስገባቱ የከተማ ውጊያ አስቀራለሁ በሚል ጥሎት የወጣው ራያ ቆቦ ከተማና በአላማጣ ከተማ በሽብር ቡድኑ አማካኝነት የተፈጸሙ ጥቃቶችና ግድያዎችን ወደ ጎን በማድረግ አካባቢዎቹን ዛሬም ድረስ ነጻ ማውጣት አልቻለም። ህዝቡ በስቃይና በችግር ውስጥ የሚገኝ ሲሆን ጦርነቱን አስመልክቶ አስቀድመው ህወሓትን ለነገ ማሳደር አያስፈልግም፣ እየተወሰደ ያለው የመልሶ ማጥቃት እርምጃ ተጠናክሮ መቀጠል አለበት፣ ብረትን መቀጥቀጥ እንደጋለ ነው በማለት በሰጡት አስተያየት የሚታወቁት ከመከላከያ ሰራዊቱ ተነስተው በኬንያ የኢትዮጵያ አምባሳደር የሆኑት ጀነራል ባጫ ደበሌ ጦርነቱ ግንባር ላይ ባለመሆኔ አዝኛለሁ ሲሉ ለቢቢሲ አስተያየታቸውን አስፍረዋል። እንደ ወትሮው ሁሉ የተለያዩ የድምጽ ግብዓቶችን ተጠቅመናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። በኢትዮጵያ እያለቀ ሊሸኝ 4 ቀናት ብቻ የቀሩት 2014 ዓ.ም ዛሬ ጳጉሜ 1 ቀን 2014 ዓ.ም ህወሓት ዳግም ለሶስተኛ ጊዜ ያነሳው ወረራ ተከትሎ 12ኛ ቀን በጦርነት አሳልፏል።
በእርግጥ የተከበረው ምክር ቤት እንዲገባው እንዲገነዘብ የምፈልገው የኢትዮጵያ መንግስት ድርድር ሲያደርግ ነበር፣ ውጊያ እየተዋጋ ድርድር አያደርግም የሚለው ውሸት ነው። ድርድር ስናደርግ ነበር። ባለፉት 2-3 ሳምንታት ውጊያ ላይ ያለን ድርድር ነበረ። የዓለም መንግስታትም እንዲያውቁት ይህ ድርድር የተካሄደው ከዶክተር ሙሉ ጋር ነው፣ ከህጋዊው የትግራይ አስተዳደር ጋር፣ ከሱ ኮሚቴዎች ጋር ድርድር ነበረ። ከወንጀለኛ ጋር ተደራደርክምና ድርድር የለም የሚባል ነገር ስህተት ነው።
የሽብር ቡድኑ መከላከያ ሰራዊቱ ላይ ለመጀመሪያ ጊዜ ጥቃት በከፈተበት ጥቅምት 24 ቀን 2013 ዓ.ም የተጀመረው ጦርነት በተለይ በዚህ ዓመት ዋዜማ ተጀምሮ እየተጋጋለ ከመጣ በኋላ ህወሓት ደብረ ሲና እስኪደርስ ድረስ የተሄደበት የጦርነት መንገድና በጦርነቱ 4 ኪሎ ያሉ ገዢዎች መቆመራቸው፣ ጦርነቱን ተከትሎ ተገቢ ኃላፊነታቸውን አለመወጣታቸውና እንዴት አየር ላይ የተበተነ ዱቄት ነው ያሉት ህወሓት ታንክና መድፍ እየነዳ ደብረ ሲና እስኪደርስ ድረስ ኃላፊነታቸውን በአግባቡ አልተወጡም፣ ሰራዊቱን በሚገባው ደረጃ አልተጠቀሙም። ሌላው ቀርቶ ስልታዊ ማፈግፈግና ጦርነት ተበላሸ በሚል በተደጋጋሚ ተገቢ ኃላፊነት አለመውሰድ ብቻ ሳይሆን ህወሓት እስኪተኩስ ድረስ በመጠበቅ በመከላከል ላይ ብቻ የተወሰነ ስትራቴጂ በመከተል በአማራና አፋር ክልል ላይ በመጀመሪያና ሁለተኛ ዙር ወረራ በከፍተኛ ደረጃ ጉዳት እንዲደርስ የሆነበት እርምጃን ተከትሎ የመጀመሪያ ዙር የህልውና ዘመቻው ምዕራፍ ተጠናቋል መባሉን ተከትሎ በቀጥታ የተዘመተው በጦርነቱ የተገኙ ውጤቶችና ድክመቶችን መገምገም፣ ሁኔታዎችን ማስተካከልና ህወሓት ዳግም ወረራ የማያደርግበት ሁኔታ እንዲፈጠር ከማድረግ ይልቅ የጓዳ ድርድርን ለማስቀጠልና የምዕራባውያን ታዛዥነትን ለማሳካት ሲባል no more አያስፈልግም ብለው ጠቅላይ ሚኒስትሩ ጭምር በአደባባይ በመናገር በቀጥታ ሰነድ አዘጋጅተው የዘመቱት ፋኖ ላይ እንደነበርና ፋኖን ኢመደበኛ በሚል ክስ ድል አምጥተናል በሚል በጦርነቱ የተሳተፉ የፖለቲካ አመራሮችን የሚያሸማቅቁ ሰነዶችን በማድረግ በአማራ ክልል ላይ ያነጣጠረ ጥቃት የፖለቲካ ጫና ወደ ማድረግ መግባታቸው ዛሬ ለሶስተኛ ዙር ጦርነት ተከትሎ የሚወጡ መረጃዎችን መሰረት አድርጎ ብቻ በጦርነቱ ተገቢ ኃላፊነታቸውን እየተወጡ ነው ብሎ አፍን ሞልቶ ለመናገር የማይቻልበትን ሁኔታና በጦርነቱ እንደ ትላንትናው ላለመቆመራቸው በእርግጠኝነት መናገር የማይቻልባቸውን መረጃዎች በግልጽ ማየት ይቻላል።
የውጭ ኃይሎችና ወያኔ በመተባበር ነው የህልውናችን ስጋት የሆኑት እንጂ ወያኔ ደረጃው ምን እንደሆነ ባለፈው ዓመት ህዳር ላይ አሳይተናል። በ17 ቀን ውስጥ የእኛን የጦር መሳሪያ ገፈው ወስደው ሰሜን ዕዝን አጥቅተው በተኙበት የሚያርዱትን አርደው የሚይዙትን ይዘው የጦር መሳሪያዎቻችን ከወሰዱ በኋላ ገጥመን መሳሪያችን መልሰን እነሱን ቦታ አስይዘናል። ወያኔ ብቻውን እንደዚህ ነው የሚያደርገው። ነገር ግን የሚረዷቸው ተጨመሩ፣ ታላላቆቹ ምዕራባውያን ማለት ነው። እነዚህ በተለያየ መንገድ የሚረዷቸው ኃይሎች ናቸው እና በዚህ መሰረት ሁለቱ ተባብሮ የህልውናችን ስጋት ሆነዋል።
ህወሓትና ኦህዴድ፣ ህወሓትና ገዢው ኦሮሞ ብልጽግና ፓርቲ፣ ህወሓትና ኦነግ በየአቅጣጫው ጦርነቱን አስታኮ ያላቸው አቋምና መንግስት እንደ መንግስት የዜጎችን ሰላምና ደህንነት ለማስጠበቅ የጦርነቱ የመጀመሪያ ምዕራፍ ተጠናቋል ካለበት ጊዜ ጀምሮ ወታደራዊ ዝግጅት ሲያደርግ መቆየቱን፣ በተለይም ጠቅላይ ሚኒስትሩ ሳይቀር በተለያዩ ጦር ግንባሮች እየተገኙ ሲሰጧቸው የነበሩ ገለጻዎችና ራያ ቆቦን ለህወሓት አስረክበው መውጣት፣ ዛሬም መልሶ ለመቆጣጠር ፍላጎት ማጣት ምን ይባላል? ተገቢው ምላሽ ይፈልጋል። ዛሬም በእስር ቤት ያሉት የፋኖ አባላት የልዩ ኃይልና ከመከላከያ ሰራዊቱ ተቀንሰው ህዝባችን ተወሯል በሚል ለህልውና ዘመቻ የቀረበላቸውን ጥሪ በመቀበል ከመኮንን እስከ ተራ ወታደር ድረስ የቀድሞ ሰራዊት አባላት በተለያዩ ግንባሮች ያደረጓቸውን አስተዋጽኦችና ጓዶቻቸውን ገብረው በህይወት የተረፉትን እያሳደዱ የከዱ የሰራዊት አባላት በሚል እስር ቤት የገቡበት፣ ወጣቶች፣ ማህበራዊ አንቂዎች፣ ጋዜጠኞችና የፖለቲካ ፓርቲ አመራሮችና አባላት የተሳደዱበትና የታሰሩበት እርምጃን በተመለከተ ዛሬ መንግስት በይቅርታ ለመዝጋትና የታሰሩትን ለመፍታት ፍላጎት የሌለው ሲሆን፣ ይሄ ኃይል አሸባሪውና ወራሪው የህወሓት ኃይልን በተመለከተ የተከፈተውን ጥቃት አስታኮ የመከላከል እርምጃ እየወሰድኩ ነው ይበል እንጂ ዛሬስ ግልጽ የሆነ የጦርነት ስትራቴጂ አለ የሚለውን ህወሓትን ትጥቅ ለማስፈታት ፍላጎት እንደሌለና የጦርነቱ ዓላማ ህወሓትን አስገድዶ ወደ ጠረጴዛ ዙሪያ ለማምጣት መሆኑን ጀነራል ባጫ ደበሌ ከቢቢሲ ጋር ባደረጉት ቃለ መጠይቅ በግልጽ አስቀምጠዋል። ህወሓት በቅርቡ ለተለያዩ አካላት በጻፈው ደብዳቤ ላይ ከመንግስት ተወካዮች ጋር በሚስጥር መወያየቱን በተመለከተ ተጠይቀው ይህ በሚስጥር ተገናኙ የሚባለውን ነገር አላውቅም ያሉት ጀነራል ባጫ ህወሓት የሚናገረው ነገር በሂሳብ ነው፣ አንድና አንድ ሁለት ነው ይላል፣ ከፈለገም 1000 ነው ይላል። ስለዚህ ህወሓት ለፖለቲካዊ ጥቅም ሲል የፈለገውን ነገር ይላል። በሚስጥር የተገናኙበትን ሁኔታ አላውቅም፣ ሁለተኛ ደግሞ ቦታውንም አላውቅም። በሚስጥር የሚገናኙበት ምንም ምክንያት የለም። ምክንያቱም በግልጽ ድርድር ያስፈልጋል ተብሎ ኮሚቴ ተዋቅሮ እያለ በድብቅ የሚካሄድበት ምንም ምክንያት የለም በማለት የዲፕሎማቲክ ኃላፊነታቸው የሚጠይቀውን አስተያየት ሰጥተዋል። ይሁን እንጂ እሳቸው በዲፕሎማትነት የተቀመጡባት ኬንያ መንግስት ሳይቀር በጓዳ ድርድሩ ሚና እንደነበረውና ህወሓት በኬንያ በኩል መደራደር እንደሚፈልግ በአፍሪካ ቀንድ ልዩ መልእክተኛ የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ላይ ህወሓት እምነት እንደሌለውና ይህንኑ ተከትሎ ዛሬም ድረስ የስም ማጥፋት ዘመቻ እያካሄደ ሲሆን፣ ህወሓት የከፈተውን ጥቃት ተከትሎ መንግስት ትጥቅ ለማስፈታት ፍላጎት እንደሌለው የጓዳ ድርድሩን በተመለከተ ኦሉሴጉን ኦባሳንጆ ብቻ ሳይሆኑ የአውሮፓ ህብረት ልዩ መልእክተኛ አኒታ ዌበር በተለያዩ ጊዜያት ሰጥተዋቸው በነበሩ መግለጫዎች ያንኑ ማረጋገጣቸው፣ ሌላው ቀርቶ ጠቅላይ ሚኒስትሩ በሰጡት ይሁንታ ህወሓትን ከአሸባሪነት ለመፋቅ ውይይቶች መጀመራቸውና ፓርላማው በቅርብ ጊዜ ይወያያል ብለው እስከ መናገር መድረሳቸው ይታወሳል።
ሀገር ስንገነባ በተፈጠረብን ክህደት ያው የደረሰውን ጥፋት ታውቃለህ። አሁን ደግሞ ወደዛ የሚያስኬድ ጉዳይ የለም ብለን የቆምንበት ዋናው ምክንያት በእያንዳንዱ ቦታ ወታደር ማስቀመጥ ግዴታ የለብንም። የሀገር ሉዓላዊነት፣ የሀገር አንድነት ከተነካ ግን መቼም ቢሆን ኢትዮጵያና ኢትዮጵያውያን አይቆሙም። ይሄ ለሁሉም ሰው ግልጽ ነው። ከዛ በመለስ ባለው ለሰላም ተስፋ መስጠት በሚል የሆነ ነገር ነው።
ጀነራል ባጫ ደበሌ ህወሓት ቆቦን ይዣለሁ ብሎ ሲያውጅ የኢትዮጵያ መንግስት ጦርነቱን አለመጀመሩን ለማወቅ ይቻላል ያሉ ሲሆን፣ ጦርነት ተቀሰቀሰብኝ የሚል ኃይል በምን ቅጽበት ነው የኢትዮጵያን ሰራዊት ዋጃን ፊት ለፊት አድርጎ መከላከል የያዘን የኢትዮጵያ ሰራዊት በቆቦ በስተቀኝ ደግሞ የዞብል አምባን መሰረት አድርጎ መከላከል የያዘን የኢትዮጵያ ሰራዊት በአንድ ጊዜ እንዶ ቆቦን የሚይዝበት ተአምራዊ ኃይል የሚኖረው በማለት የኢትዮጵያ መንግስት ማጥቃቱን ቢጀምር ኖሮ ህወሓት ቆቦን ሊይዝ እንደማይችል ገልጸዋል። ምክንያቱም አንድ ሰው፣ ሁለት ሰው፣ ሶስት ሰው አይደለም የምትልከው። በውጊያ ህግ አንድ ጠላት ስታጠቃ የኃይል የበላይነት ሊኖርህ ይገባል። እኛ ልናጠቃ ብንፈልግ ኖሮ በዚህ አካባቢ የኃይል የበላይነት ፈጥረን እንገባ ነበር በማለት ለቢቢሲ በሰጡት በዚሁ አስተያየት ገልጸዋል። ህወሓት በዚህ አካባቢ ያሰለፈው አዲስ ያመጣው ኃይል ስድስት army ነው። አንዱ army ሶስት ክፍለ ጦሮች አሉት። ወደ 18 ክፍለ ጦር ነው እዚያ ያሰለፈው። ስለዚህ የኃይል የበላይነት አለው ማለት ነው። ከኛ የኃይል የበላይነት ነበረው በማለት ህወሓት በራያ ግንባር 18 ክፍለ ጦሮችን ማሰለፉን ገልጸዋል። በቆቦ ግንባር አዲስ ያሰለፈው ኃይል አንድ ማጥቃት ስታደርግ ደግሞ የኃይል የበላይነት ከሌለህ አጥቅተህ የምትፈልገውን ግብ መያዝ አትችልም። ስለዚህ እኛ የምንጠቃ ቢሆን ኖሮ የኃይል የበላይነትን እንፈጥራለን። ወያኔ መልሶ በማያጠቃበት ሁኔታ ነው የምናጠቃውና ቆቦን መልሶ የሚይዝበት ምንም ምክንያት አይኖርም። ምናልባት በተገላቢጦሽ መሆኒንና የመሳሰሉትን ከተሞች መቆጣጠር እንችል ነበር በማለት ለማጥቃት ለማጥቃት እኛ እኮ ከደብረ ሲና ስናስወጣቸው የኃይል የበላይነት ፈጥረን የውጊያ ቀጣይነት ጠብቀን በግለቱ ነው የሚቀጠቀጠው እና መቀሌ ማድረስ ይቻል ነበር በማለት የህልውና ዘመቻው ምዕራፍ 1 ተጠናቋል የተባለበትን ሁኔታ ወደ ኋላ ሄደው አስታውሰዋል። ነገር ግን ደግሞ ያንን ትተን ለሰላም ሲባል ህዝብ እንዳያልቅ፣ ህጻናት እንዳያልቁ ሲባል አላማጣ ነው ጦርነቱ የቆመውና የኢትዮጵያ መንግስት የተናጠል ተኩስ አቁም ያወጀው። ስለዚህ እኛ አላጠቃንም፣ እኛ ብናጠቃ ግን ከደብረ ሲና እንዳስወጣናቸው እዚህም እንደሱ ነበር የምናደርገው። ስለዚህ ወያኔ ራሱ አጠቃ ራሱ ተጠቃ አለ በማለት የነበረውን ሁኔታ ገልጸዋል። መንግስት ዛሬም ለሰላም ህወሓትን ወደ ጠረጴዛ ዙር ለማምጣት ሲል ህወሓት ምን ያህል ሰው እስኪጨርስ ድረስ ይጠብቃል? በራያ ቆቦና ራያ አላማጣ የህወሓት ወረራን ተከትሎ በንጹሃን ላይ እየተወሰደ ያለውን ጭፍጨፋ በተመለከተ ጆሮ ዳባ ማለቱ እስከ መቼ ድረስ ይዘልቃል? የሚሉት ጉዳዮች፣ በምዕራብ ግንባር አገኘው የሚላቸውን ወታደራዊ ድሎች በተመለከተ በራያ ግንባር ለምንድን ነው ያልደገመው? ለምን በህወሓት ቁጥጥር ስር ያለውን ህዝብ ነጻ አላወጣም? የሚሉ ጥያቄዎች ግን ዛሬም መልስ ይፈልጋሉ። የጦርነቱ ዝግጅትና ጦርነቱን ህወሓት ለሶስተኛ ጊዜ ከከፈተ በኋላ በዋናነት ጦርነቱ አማራና አፋርን ኢላማ አድርጎ የነበረ ሲሆን በአሁኑ ወቅት ሙሉ ለሙሉ በወልቃይትና ራያ ግንባር፣ በዋግ ግንባር በሶስት የተለያዩ አቅጣጫዎች በየራሳቸው ህወሓት በተለያዩ አቅጣጫዎች ጥቃት ሰንዝሮ በመንግስት በኩል መከላከያ ሰራዊቱን ጨምሮ የአማራ ልዩ ኃይል፣ ሚሊሻ፣ ፋኖ በተለያዩ አቅጣጫዎች የመከላከል እርምጃ እየወሰዱ ሲሆን ዛሬ መንግስት ግልጽ ያለ የመልሶ ማጥቃት እቅድ አውጥቶ ህወሓትን ትጥቅ ለማስፈታት ውሳኔ ላይ አለመድረሱን ግን የጀነራል ባጫ ደበሌ ቃለመጠይቅ በግልጽ ያስቀምጣል።
ወያኔን የጋለቡት የህልውናችን ስጋት እንዳይሆኑ ወያኔን ማጥፋት ነው። ኢትዮጵያ ውስጥ እግር እንዳይኖራቸው ወይም ተላላኪ እንዳይኖራቸው ለማድረግ ወያኔን ማጥፋት ነው። በዚህ መሰረት በወታደራዊ ሁኔታ የት ነው የምትቆሙት የሚባለው ነገር በግብ ሲቀመጥ እዚህ ቦታ እንቆማለን ይባላል። ማጥቃት ላይ ነው ያለነው። ጠላት እየሸሸ ነው ያለው። ይሄን የሚሸሸውን ጠላት የገባበት ገብተን እስክንደመስሰው ድረስ እንቀጥላለን። ስለዚህ መቆሚያችን እዚህ ነው አንልም። በዚህ መሰረት ማጥቃት በሚደረግበት ጊዜ የውጊያን ግለት መጠበቅ አለብህ። ግለት ማለት ምንድን ነው? ብረት እንደጋለ ነው የሚቀጠቀጠው። ከቀዘቀዘ እንደገና ማጋል አለብህ። ስለዚህ ውጊያም እንደዛ ነው። አንድ ጊዜ የጀመርከውን ጠላት ሳትቀብረው ከቆምክ እንደገና ይደራጅና ኃይል ፈጥሮ ሌላ ኃይል ሌላ መስዋዕትነትን ስለሚጠይቅ ቀጣይና ተከታታይ የሆኑ እንትኖችን ማጥቃቶችን በማድረግ ጠላትን ታጠፋለህ ማለት ነው።
ለድርድሩ መክሸፍና ለጦርነቱ ድጋሚ መጀመር ገፊ ምክንያቶች ምን እንደሆኑ የተጠየቁትና ምላሽ የሰጡት ጀነራል ባጫ ደበሌ ወያኔ ያለ ጦርነት አይኖርም። ወያኔ ሁለት ትልልቅ ነገሮች አሉት። እያቀያየረ የሚጠቀምባቸው ሁለት ካርዶች አሉት። አንዱ ካርድ ቅጥፈት፣ ውሸት ነው። አንዱ ውሸት በሌላ ማለት ነው። እርሱም አሁን ባለበት ሁኔታ ጦርነቱን ሲጀምሩ ዋሹ። ሁለተኛ ደብረ ሲና ያደረሳቸውንም ጦርነት ሲጀምሩ መንግስት አጠቃኝ ብለው ጀመሩ፣ ደብረ ሲና ደረሱ። ሶስተኛ ደግሞ አሁን እኛ ስለ እነርሱ ማጥቃት ምንም እሳቤ ሳይኖረን 18 ክፍለ ጦር አሰማርተው 18 ለ6 ማለት ነው። ምናልባት 6 ክፍለ ጦር ነው ቆቦ አካባቢ ሊኖረው የሚችለው ብዬ ነው የማስበው። ከዚያ ያነሰም ሊሆን ይችላል። ይህንን ሁሉ ክፍለ ጦር ቆቦ አስቀምጠው ከዓለም ምግብ ድርጅት ነዳጅ ሰርቀው፣ ምግብ ሰርቀው፣ ህጻናትን አሰልፈው ወደ ጦርነት ገብተዋል በማለት የህወሓት ኃይል ውሸትና ጠመንጃ መያዙን ገልጸዋል። ሁለቱ ናቸው መጫወቻ ካርዶቹ። ጠመንጃውን በውሸት ይደግፋል፣ ውሸቱንም በጠመንጃ ይደግፋል። በስተመጨረሻም ሁልጊዜ ወደ ድርድር ሲገባ አደናቃፊ ቅድመ ሁኔታዎችን ያመጣል። ምክንያቱም ወደ ድርድር ከገባ ጠመንጃ ሊያስቀምጥ ነው። ህወሓት ደግሞ ጠመንጃ አስቀምጦ እንቅልፍ አይወስደውም። ስለዚህ ዋናው የዚህ ችግር ባለቤት ህወሓት ነው። ህወሓት ደግሞ የኢትዮጵያ ችግር ብቻ ሳይሆን የአፍሪካ ቀንድ ችግር ነው ብለዋል። የጦርነቱን መጀመር ተከትሎ ዓለም አቀፍ አደራዳሪዎች ጦርነቱን ለማስቆም ሙከራዎች አድርገው እንደሆነ ተጠይቀው በሰጡት ምላሽ በግልጽ የምናውቀው የአሜሪካ ውጭ ጉዳይ መስሪያ ቤት ሁሉም ኃይሎች ተኩስ አቁመው ወደ ድርድር መግባት አለባቸው ማለቱን ነው። ነገር ግን የሚጠበቀውን ያህል ውግዘት የለም። ተጠቅቻለሁ ብለህ ዘለህ አማራ ክልል መግባት የመጠቃት ምልክት አይደለም፣ የማጥቃት እንጂ። ይሄ እየታየ ለህዝብ የተላከ እህል እየዘረፈ፣ ነዳጅ እየዘረፈ፣ ይሄ ለጦርነት እና ለከፍተኛ ማጥቃት ዝግጅት መሆኑ ይታወቃል። ይህንን ማውገዝና ጠመንጃውን አስቀምጦ ወደ ድርድር እንዲገባ ተጽዕኖ መፍጠር ተገቢ ሆኖ እያለ እኔ ከዓለም ማህበረሰብ እንደው ሁሉም ወገኖች የሚል ካልሆነ ሌላ አላየሁም፣ ሁሉም ዝምታን የመረጠው በማለት የህወሓትን የጦርነት ሁኔታ በተዘዋዋሪ መደገፋቸውን ለመግለጽ ሞክረዋል። የዓለም ማህበረሰብ የአፍሪካ ቀንድ ሰላም ወይንም ደግሞ የምስራቅ አፍሪካ ሰላም የሚፈልግ ከሆነ ጠመንጃውን እንዲያስቀምጥ ህወሓት መደረግ አለበት። ስለዚህ የዓለም ማህበረሰብ ይህንን ተጽዕኖ ማድረግ አለበት። ነገር ግን ለጊዜው እኔ በግልጽ ያየሁት ነገር የለም በማለት ህወሓት ለሰላም ያልተዘጋጀ መሆኑን በዚሁ ቃለ መጠይቃቸው ገልጸዋል።
እንግዲህ ይሄ ከወታደራዊ ተቋም እንደ መከላከያ ማለት ነው። እንደ መከላከያ ብቻ ይሄን ነገር መቋቋም አትችልም። አጠቃላይ አገራዊ አቅምን ነው የሚጠይቀው። አጠቃላይ የዜጎችን ተሳትፎ ይጠይቃል። ከዚህ የተነሳ የዲፕሎማሲው በውጭ ሀገር ያሉት ኢትዮጵያኖች ይሁኑ የፖለቲካ ዘርፉ ይሄ የሚሰራው ስራ አለ። በእኛ በኩል ደግሞ ቅድም እንዳልኩ ይሄ አሸባሪ ወያኔ አሁን ሽሽት ላይ ነው ያለው። እግር መትከል የለበትም፣ መቋቋም የለበትም። ሳይቋቋም ውጊያው ሳይቆራረጥ በተገኘበት ሁሉ እየተገባ መደምሰስ አለበት። ይሄ የመጀመሪያው ከዝግጁነታችን ዝግጁ ሊያደርጉን ከሚችሉ ነገሮችና ቁልፍ ነገር ይሄ ነው። ምክንያቱም ይሄን ለመደምሰስ የሚያስችል ከበቂ በላይ ዝግጅት አለን።
በሌላ በኩል መንግስት የጦርነቱ ዓላማ ህወሓት የከፈተውን ጥቃት ተከላክሎ ህወሓትን መልሶ አስገድዶ ወደ ጠረጴዛ ማምጣት ነው የሚል ሲሆን ይህ የጦርነት ቁማር ወይስ የጦርነቱ የመጨረሻ እቅድ የሚለው ጉዳይ ግን በአግባቡ መታየት አለበት። ህወሓት ለጦርነት ዝግጁ አለመሆኑም ደጋግሞ ያስረዳና ያስረገጠ ሲሆን መንግስት ህወሓትን ትጥቅ እስከ ማስፈታት ድረስ ዓላማ ሳያደርግ መልሼ ወደ ጠረጴዛ አመጣለሁ በማለት ህወሓት በተጠቃ ቁጥር መልሶ የሚያገግምበትን እድል ለማመቻቸትና ጦርነቱ እየደጋገመ በዋናነት አማራና አፋርን እያዳከመ 4 ኪሎ ያሉ ገዢዎችን ስልጣን እስካልነካ ድረስ በጦርነቱ እየቆመሩ ሲተኩስ እንተኩሳለን፣ ገፍተን ሄደን የሚተኩስበትን መሳሪያ ትጥቅ እናስፈታለን የሚል ውሳኔ ላይ መድረስ ያልፈለጉበት ምክንያት ዛሬም ግልጽ መልስ የሚፈልግ ቢሆንም ይህንን ምላሽ የሚሰጥ አካል የለም። የጠቅላይ ሚኒስትር አብይ አህመድ የመጀመሪያው ዙር የጦርነቱ ምዕራፍ ተጠናቋል ከማለታቸው በፊት በተለይም በሁለተኛው ዙር ጥቃት ህወሓት ደብረ ሲና እስኪደርስ ድረስ መንግስት ምን ሲሰራ ነበር? የመከላከያ ሰራዊቱ ለምንድነው በተለያዩ ግንባሮች ኃላፊነቱን በአግባቡ ሳይወጣ የቀረው? አንዳንድ የመከላከያ አዛዦች ሳይቀር ሰራዊቱን እንዲበተን ወደኋላ እንዲያፈገፍግ ከባድ መሳሪያ ጭምር ለህወሓት ጥለው የወጡበት ሂደትና ሌላው ቀርቶ እስከ ግንባር ድረስ የህወሓት የሽብር ቡድን ቃል አቀባይ ጌታቸው ረዳ ጭምር እስኪሳለቅ ድረስ የአማራ ወጣቶች ፋኖዎች መሳሪያና ጥይት አጥተው በዱላ ጭምር እስከ መከላከልና መሳሪያ እስከ መንጠቅ የደረሱበትን ሁኔታ ብርጋዴር ጀነራል ተፈራ ማሞ በቀጥታ ለምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ስልክ በደወሉበት ወቅት ጠቅላይ ሚኒስትር አብይ አህመድ አጠገባቸው ሆነው የስልኩን ያዳምጡ እንደነበር የጠቀሱበትና የመከላከያ ሰራዊቱ የከባድ መሳሪያ ድጋፍ አልሰጥም በማለቱ ህወሓት ከፍተኛ ጦር ማዝመቱን ተከትሎ የአማራ ልዩ ኃይል ብቻውን ያለ ከባድ መሳሪያ እርዳታ እያደረገ ያለውን ተጋድሎ በተመለከተ ሲገልጹላቸው ታንክ ልክ ያለው ብለው ጠቅላይ ሚኒስትሩ ምላሽ መስጠታቸውና የጦር አዛዦቻቸውን ማዘዝ ሲችሉ ለምንድን ነው ይህንን ያደረጉ የጦር አዛዦች ጦርነቱን እየመሩ ህወሓት እስከ ደብረ ሲና ድረስ የደረሰው በእርግጥ ጠቅላይ ሚኒስትሩና ጓዶቻቸው የሚገባቸውን ኃላፊነት ተወጥተው ነው ወይስ በጦርነቱ ቆምረው የሚለውና ጦርነቱን መሰረት አድርጎ ከተለያዩ ግንባሮች የፋኖ መሪዎች፣ የፋኖ አባላት፣ ሌላው ቀርቶ ራሳቸው አንዳንድ የመከላከያ ሰራዊቱ አባላት ጭምር ለህዝቡ በግልጽ እየተናገሩ አለቆቻቸው ወደ ኋላ እንዲያፈገፍጉ እያደረጉ ህወሓት ላይ መልሶ ለማጥቃት ከ4 ወራት በላይ የተወሰደበትና ህወሓት ሌላው ቀርቶ አማራ ክልል ከገባ በኋላ እንኳን በጋሸና 6 ኪሎ ሜትር የሚደርስ ምሽግ እስከ መቆፈር የደረሰበት የፋታ ጊዜ ለምን ተሰጠ የሚሉ ጥያቄዎች አለመመለስ ከጦርነቱ በኋላ እነዚህ ጉዳዮች ይነሳሉ በሚል የጦርነቱ የመጀመሪያ ምዕራፍ መጠናቀቅን ተከትሎ በቀጥታ መዘመት የተፈለገው በጦርነቱ ከፍተኛ አስተዋጽኦ ያደረጉ የፋኖ አባላትን፣ በመከላከያ ሰራዊት ውስጥ ቁልፍ ሚና የነበራቸው ግለሰቦችን፣ ሌላው ቀርቶ በአማራ ክልል ብልጽግና ውስጥ ህዝቤንና ወገኔን ብለው በግንባር ቀደምትነት በጦርነቱ እስከ ግንባር ድረስ ሰፊ አስተዋጽኦ ያደረጉ የፖለቲካ አመራር ሲሰጡ ሲያደራጁና ሲያስታጥቁ የነበሩ ግለሰቦችን በፖለቲካ ሾኬ የጠቅላይ ሚኒስትሩ የደህንነት አማካሪ አቶ ገዱ አንዳርጋቸውን ጭምር ህወሓትን ትጥቅ ሳናስፈታ ፋኖን ትጥቅ ማስፈታት የለብንም፣ ህወሓት አዲስ አበባ ቢመጣ ምን ሊፈጠር ይችል ነበር ብለው በግልጽ መቃወማቸውና አስተያየት መስጠታቸውን ተከትሎ ከስልጣን የተነሱበት እሳቸውን ጨምሮ ከ30 በላይ የአማራ ብልጽግና ፓርቲ ከፍተኛ አመራሮች በፓርቲ ጉባኤ ስም በፖለቲካ ሾኬ እንዲወጡ የተደረገበትን ሁኔታ
Let's say ለምሳሌ ያክል የሌሊት ውጊያ ይደረግ ይሆናል። የሌሊት ውጊያ በካላሽን፣ በመድፍ፣ በሞርታር፣ በምናምን የሚደረጉ ነገሮች ሊኖሩ ይችላሉ። ነገር ግን እኛ ሞርታር አይደለም ወይም ደግሞ በካላሽን የሚደረግ ውጊያ አይደለም። ዘመኑ ባፈራቸው አይሮፕላኖች በመጠቀም ሌሊትም እንዳይተኙ፣ ቀንም እንዳይሄዱ ወይም ደግሞ እንዳይሰባሰቡ ወይ ደግሞ ወደ ውጊያ በሚሄዱበት ጊዜ ውጊያ የማጥቃት ይሁን ሌላ አሰላለፍ ይዞ እንዳይሄዱ በእነዚህ እናጠቃቸዋለን። ስለዚህ እረፍት በመንሳት ወያኔን ግብአተ መሬት ማከናወን ነው።
የኢትዮ ኤርትራ ጦርነትን ተከትሎ አቶ መለስ ዜናዊ በህወሓት መሪዎች ላይ ጦርነቱ በኋላ ከወሰዱት እርምጃ ጋር አንዳንዶች ያመሳስሉት ጀምረዋል። መለስ ዜናዊ ከኤርትራ ጋር የተገባበት ጦርነት ሳቢያ ባድመን ይግባኝ በሌለው ፍርድ ቤት አስረክቦ ከተመለሰ በኋላ በፓርቲ ውስጥ የህወሓት ስራ አስፈጻሚ ይሁን መንግስትን እንደ መንግስት፣ ፓርላማውን እንደ ፓርላማ ሳያማክር ብቻውን ራሱ መንግስት፣ ራሱ ፓርላማ፣ ራሱ ገዢው ፓርቲ ሆኖ አልጀርስ ላይ ሄዶ ያደረገው ስምምነትና ስምምነቱን ተከትሎ የሚነሱ ጥያቄዎችን አሜሪካ ማዕቀብ ስለምጥልብን መስማማት አለብን በሚል ባድመን ይግባኝ በሌለው ፍርድ ቤት ባደረገው ስምምነት ካስረከበ በኋላ ጦርነቱን ተከትሎ በጦርነቱ ሲቆምር እንደነበርና ሲሰጣቸው የነበሩ ትዕዛዞችን መሰረት አድርጎ ከባድመ መልስ ወደ መለስ ሲል ህዝቡና አመራሩ ያስተጋባቸው የነበሩ ተቃውሞዎችን መሰረት አድርጎ በቀጥታ ስልጣንና ጉልበት የነበራቸው የህወሓት መሪዎችን በቦናፓርቲዝምና ሙስና አጀንዳ ግራ አጋብቶ በመከፋፈል በማባረር ተለጣፊዎቹን ብአዴን ፈጥኖ ለመለስ ድጋፉን በመስጠት ኦህዴድ ፈራ ተባ እያለ ተመልሶ በታዛዥነቱ እንዲቀጥል ያደረገበትና የመጀመሪያ ዙር ጦርነት ምዕራፍ ተጠናቋል መባሉን ተከትሎ አብይ አህመድም በተመሳሳይ በጦርነቱ መቆመራቸውን የሚያውቁ፣ ሌላው ቀርቶ በቂ ስንቅና ትጥቅ ሳይኖረው በተለያዩ ግንባሮች ተፋልሞ ህልውናውን ለማስከበር ከፍተኛ አስተዋጽኦ ያደረገና ጓዶቻቸውን የገበሩ የፋኖ አባላትን ወደ ማሳደድና ማሰር የሄዱበት ሂደት ሁለቱም ገዢዎች በየበኩላቸው ከጦርነት በኋላ ጦርነቱን ተከትሎ ያደረሱትን ኪሳራ መሰረት አድርጎ ከውስጥ የተነሳባቸውን የፖለቲካ ጥያቄ ለማዳፈን የሄዱበትን መንገድ የመጀመሪያ ዙር የጦርነቱ ምዕራፍ ተጠናቋል ከተባለ በኋላ አብይ ኦሮሞ ብልጽግና ፓርቲ በበላይነት የሚያዘው ገዢው ብልጽግና ፓርቲ ሰነድ አዘጋጅቶ ፋኖን በኢመደበኛነት በመክሰስ በኋላ ላይ ከስልጣን ያባረራቸውን አቶ ገዱ አንዳርጋቸውን በጦርነት ውስጥ ተሳትፈናል በሚል የሚፎክሩ በሚል በሰነድ ጭምር ሲያወግዝና ሲያራክሳቸው እንዳልነበር፣ ዛሬ ህወሓትን ለመታገል ቁርጠኛ ነኝ የሚል አቋም ካለው ህወሓትን ትጥቅ እስከ ማስፈታት ድረስ ስትራቴጂ ለማውጣት ለምን አልፈለገም? በህግ ማስከበር ሽፋን የጓዳ ድርድሩን ለማሳካት በሚል ከ12,000 በላይ የፋኖ የልዩ ኃይል ከመከላከያ ሰራዊቱ ተመልሰው በህልውና ዘመቻው ትልቅ አስተዋጽኦ ያደረጉ የቀድሞ ወታደሮችን፣ ወጣቶችን፣ ማህበራዊ አንቂዎችን፣ የፖለቲካ ፓርቲ አባላትና አመራሮችን አስሮ ዛሬም ድረስ እያሰቃየ፣ ጦርነቱን ተከትሎ የጦርነቱ ድቀትና ውድመት በግልጽ እየታወቀ አነስተኛ በጀት የተመደበለትና የህልውና ዘመቻ ይደረጋል በተባለበት ወቅት ከመደበኛ በጀቱ ለጦርነቱ ያለው የአማራ ክልል የፌዴራል መንግስት የበጀት ጉድለቴን ይተካልኝ የሚለው ልመና ምላሽ ሳያገኝ ዛሬም የተመደበውን በጀት በጦርነት ስንቅ ዝግጅት ስም የአማራ ህዝብ ጦርነቱን ብቻውን እንዲሸከም እየተሄደበት ያለው መንገድ፣ በዚህ የጦርነት ቁማርና አመራር የአማራ ህዝብ ዘላቂ ሰላምና ደህንነቱ የሚረጋገጥበት፣ በህወሓት ላይ ወታደራዊ በላይነት ማሳካት የሚችልበት ግልጽ ስትራቴጂ ከመንግስት ይሰጣል፣ መንግስት ተገቢውን አመራር እየሰጠ ነው ብሎ አፍን ሞልቶ መናገር የማይቻልበት መሆኑን ግን በግልጽ መረዳት ይቻላል። ህወሓት የልብ ልብ የሚሰማው በየጊዜው በአራት ኪሎ አመራሮች በኩል ጦርነቱን ተከትሎ ያላቸውን ግልጽ አቋም ስለሚረዳና ለኮፍ ለኮፍ አድርገው ጉዳት ሲደርስበት መልሰው እንደሚቆሙ ስለሚያውቅ የምዕራባውያንን ጥያቄ ተገን በማድረግ ለህወሓት ተጨማሪ ዕድሜ እየሰጡ በጦርነት እያደቀቁ ከአመት ዓመት ለመቀጠልና እነሱ ጀግና ጀግና ለመጫወት አራት ኪሎና መቀሌ በጦርነቱ የያዙትን ቁማር ግን በቃችሁ ማለትና በአንድ በኩል መንግስት ጦርነቱ ላይ ግልጽ ስትራቴጂ እንዲኖረው ህወሓት ትጥቅ እስካልፈታ ድረስ በሰላም ስም ከመቆመር ውጪ ለሰላም ያልተዘጋጀን ኃይል ትጥቅ ሳይፈታ ነገም ለሌላ ወረራ ለተጨማሪ ጥፋትና ጥቃት እንዳይተርፍ ዛሬ በምዕራብ ግንባር የተጀመረውን ማጥቃት በራያ ግንባርም ተመሳሳይ እርምጃ በመውሰድ ራያ ቆቦን ለቆ የወጣው መከላከያ ሰራዊት ተመልሶ በመቆጣጠር ህዝቡን ነፃ በማውጣት በራያ አላማጣና ራያ ቆቦ የተፈጸሙትን ጭፍጨፋዎች እንዳይደገሙ ማድረግ የሚችልበት እድል ከሌለ በስተቀር ለሰላም ያልተዘጋጀን ኃይል ሰላም ሰላም በማለት ብቻ ጦርነትን ለነገ በማሳደር በሰላም ስም መቆመር ግን በቃችሁ ሊባል ይገባል። እናንተስ የጦርነቱን አካሄድና ጦርነቱን ተከትሎ መንግስት ዛሬም ህወሓትን አስገድጄ ወደ ሰላም አመጣለሁ የሚለው ስትራቴጂ ያዋጣል? የበኩላችሁን አስተያየት ስጡበት። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።
ብዙዎቹ ወዳጆቻችን ወደ ንግግር ግቡ አሉ። የተከበረው ምክር ቤት እንደሚያውቀው እኛ ንግግር በጣም ነው የምንፈልገው፣ ጦርነት በጣም ነው የምንጠላው ስለምናውቀው ለምነናል። እስከ ጨፈጨፉን ጊዜ ድረስ ለምነናል። ከዛ በኋላ ግን ጎንደርን ያዙ፣ ወልዲያን ያዙ፣ አዲስ አበባ እንደፈለጋችሁ አርጉ ማለት ነው የቀረን እንጂ የተውነው ጉዳይ አልነበረም። እነሱም ነገር እየከረረ ሲሄድ ቶሎ ብለው ፖለቲካ ምናምን ማለት ጀመሩ። ማለት ፖለቲካ ካልክ ሰሜን እዝን 20 ዓመት የጠበቀህን አትመታም መቼም። በነገራችን ላይ ማንም ሀገር አያደርገውም። እኛን ነው ንግግር ያሉን እንጂ ማንም ሀገር የመከላከያ ጦሩ ቢመታበት ይዋደቃል እንጂ አይነጋገርም። እኛ ግን ድሃዎች ስለሆን ነው ያሉን።